ኩን ጠቢበ ለእዱከ እንዘ ሀሎከ ውስተ ፍኖት በሚል ኃይለ ቃል ይሆናል። በአማርኛ ሲተረጎም በመንገድ ላይ ሳለህ ጠላትህን እወቅበት የሚል ይሆናል። በመንገድ ላይ ሳለህ በሉ እስኪ ጠላትህን እወቅበት። አንድ ጊዜ እንድገመው። በመንገድ ላይ ሳለህ ጠላትህን እወቅበት። በሶስት ነው የሚጸናው አይደል? በመንገድ ላይ ሳለህ ጠላትህን እወቅበት። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የምናገኘው የተናገረው በልብ መታሰቡ በቃል መነገሩ ስሙ ከፍ ከፍ ይበልና አምላካችን ራሱ በዘመነ ሥጋዌው ተገልጦ ሲያስተምር መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ነው። የምናገኘው የማቴዎስ ወንጌል ምዕራፍ 5 ቁጥር 25 ላይ እናገኘዋለን። አንቀጸ ብፁዓን የተራራው ስብከት እየተባለ የሚጠራው ውስጥ ማለት ነው። ማቴዎስ 5 ጀምሮ እስከ 8 ያሉት የተራራው ስብከት ተብለው ይጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ወጥቶ ያስተማራቸው ትምህርቶች ናቸው። በተራራ ዋና ሕግጋት ናቸው። የወንጌል መክብብ የሚባሉት የሐዲስ ኪዳን ንግስታት ወይም አለቆች የሚባሉት እነዚህ ስድስቱ ቃላተ ወንጌል ናቸው። የኦሪት አለቆች የሚባሉት ስምንቱ ብሔረ ኦሪት እንዳሉ ሁሉ የሐዲስ ኪዳን የሕግ ሁሉ አለቃ መክብብ ነገስታት የሚሆኑት እነዚህ ናቸው። እነዚህንም በተራራ ነው ያስተማረው። በተራራም ያስተማረበት የራሱ ምክንያት አለው። ተራራ ልዑል እንደሆነ እሱም ልዑለ ባሕሪ አምላክ ነኝ ማለቱ ነው። ለሙሴም ቀድሞ ኦሪትን በተራራ የሰጠሁት አምላካችሁ እኔ ነኝ ማለቱ ነው። ሌላው ልዕልና ነፍስ ልሰጣችሁ መጥቻለሁ። ክርስቲያን አሁን ልዑል ነው፣ ሰው ብቻ አይደለም። ክርስቲያን ከሰይጣን በላይ ነው፣ ከአውሬ በላይ ነው፣ ከእንስሳ በላይ ነው። ከዚያ ሲያልፍ ደግሞ ከሰው ሁሉ በላይ ነው። ክርስቲያን ልዑል ነው። ከተራራ ሁሉ ከፍ ይላል፣ ከሰማይም ደግሞ ከፍ ይላል። ክርስቲያን ልዕልናው ቁመቱ ይሄን ያህል ነው አይባልም። የክርስቲያን መጠን የለውም። ያ ልዕልና ደግሞ በወንጌል ተራራነት ላይ የቆመ ነው። ደብር ጽድልት ይላታል ቅዱስ ኤፍሬም። የምታበራ ተራራ የምትባል ወንጌል ናት። ተራራ ላይ የወጣ ሰው የማይታየው የለም። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ቢመለከት ሁሉን ያያል። ወንጌልን የሚሰራትና የሚማራት ሰው ምስጢር ሁሉ ይገለጥበታል። መላእክት የእሱ አገልጋዮች የእሱ ረዳቶች ይሆናሉ። ምስጢርን ያጎርፉለታል። ተራራ ሰውን ከፍ ታደርገዋለች፣ ከውድቀት ታነሳዋለች። አሁን ክርስቲያን ኩሩ ሁሉ መሆን አለበት። እንደ እውነት ለመናገር ክርስቲያን መኩራት ሁሉ አለበት። የምንኮራው ግን በሰው አይደለም። የምንኮራው በሰው አይደለም፣ በሀብትም አይደለም። ኃጢአትን መናቅ አለብን። ሰው እንዴት ኃጢአትን መናቅ ያቅተዋል? አሁን ጭቃን የሚንቅ ሰው ለምንድን ነው ኃጢአትን የማይንቀው? ጭቃ ጋቢውን ኩታውን እንዳይነካበት እጅግ ይጠነቀቃል። ከጭቃ ይልቅ ሽታው፣ መልኩ፣ መዓዛው የሚከረፋና የሚያስጠላው ኃጢአት ከዚህ በላይ መሆን አለብን። አሁን አንድ ትልቅ ባለስልጣን ወይም ትልቅ ሰው ትልቅ ሊቅ የምንለው ሲሰክርና ሲዘፍን ብናገኘው፣ ጭፈራ ቤት ብናገኘው የአንድ ሀገር መሪ ልንታዘበው እንችላለን። ከዚያ በላይ የሰማይና የምድር ሁሉ ገዥ ተብሎ የተሾመው ክርስቲያን ኃጢአት ውስጥ ሲዘፈቅ ቀለል ያሉ ነገሮችን መናቅ ሲያቅተው እጅግ ምን ያህል እንደተዋረደ ያሳዝናል። በሳንቲም ድቃቂ ሲጣላ፣ ዘፈንን መተው ሲያቅተው፣ መጠጥን መናቅ ሲያቅተው፣ ቀለል ያሉ ነገሮች ልቡን ሲፈትኑት፣ ምስጢር ሲያስጎለጉሉት፣ እንደው ቀለል ያሉ መጠጦች እንደው ሁለት ሶስት አንድ ሲጠጣ ምስጢር ጎልጉሎ ጎልጉሎ የሚጥል ከሆነ እጅግ በጣም ቀሊል ሆኗል ማለት ነው። ሰው ከፍ አላለም፣ አላደገም። ልቡ በወንጌል ከፍ አላለም። ከፍ ሲል አሁን ከፍ ብላችሁ ስትመለከቱ ነገር ሁሉ ዝንብ ዝንብ መስሎ ይታያል። ረጅም ዛፍ ላይ ስትወጡ ወይ ትልቅ ፎቅ ላይ ስትወጡ እንዲያው መኪናዎች ሁሉ ዝንብ ሊመስሉ ይችላል። እንደዚያ ነው ሰው በልዕልና ነፍስ ሲያድግ፣ በመንፈስ ሲነጠቅ፣ ወንጌል ሲማር፣ ሲነጠቅ ማለት የግድ ከመጨረሻው ብቃት ላይ የደረሰ ማለት አይደለም። ሲማር ሲያድግ ልቡናው በማደጉ ኃጢአትንና ዓለማዊ ቅምጥልነትን መናቅ ይጀምራል። በቀላሉ መከፋትን አይደርስ አያስከፋው፣ በቀላሉም አይደሰትም። ነገሮችን ሁሉ ያቀላቸዋል። አሁን እኛ ሁሉ ከባዳችን በዓለም ዛሬ አነጋጋሪ ጉዳይ ኳስ። አሁን ኳስ ምንድን ነው? አነጋጋሪ ጉዳይ ፊልም ምንድን ነው? ሰዎች እየተሳሳሙ እየተቃቀፉ ተቀረጸ፣ ከዚያ ላይ አፍጥጦ መዋል ሰው ምን ይባላል? ሰው ምን ያህል ቀሊል እንደሆነ ያሳዝናችሁ። ምን ያህል ቀሊል ሆነ በእውነቱ ማለት ነው። አበው ያን ያህል ንብረት ወርቅ፣ ብር ተደረደርላቸው፣ የመንግስት እኩሌታ እሰጥሃለሁ፣ እንዲህ አደርግልሃለሁ። ኧረ ከሃይማኖታቸው ንቅንቅ የለም። እኛ ደግሞ ቀለል ያሉ ነገሮች ጊዜያችንን ጸሎታችንን የሚያስቋርጡን ቀለል ያሉ ነገሮች፣ እግዚአብሔር ግን ከፍ እንድንል በፍልስፍና ከሚኖሩት ብልጫችን አንድ የአርስቶትልን ወይም የዲዮጋኔዎስን ፍልስፍና ተምሮ ከሚኖርና የክርስቶስን ወንጌል ተምሮ በሚኖር ሰው መካከል ልዩነት ከሌለን ምኑን ከፋኝ? ያኛውም የሚረክስ ከሆነ በፍልስፍና የተማረ፣ እኛ ደግሞ ልዕልት የሆነች የሰማይ ሕግ የሰራት እኛ የክርስቶስ ደቀ መዝሙር፣ ያኛው የአርስቶትል ከሆነ እኛ ከዚያ የተለየ ብልጫ ሕይወት ካላሳየን ምኑን ልዕልና ኖረን? ክርስቶስ ከፍ ያለው ለዚያ ነው። ወንጌል ልዕልት ናት። ሰውን ከኃጢአት በላይ ከምድር ሁሉ በላይ የሰማይ ሰው ታደርገዋለች። ይችን ሕግ የሰጠን እግዚአብሔር ይመስገን። ልዕልት ሕግ ናት። ማንም የማይሽራት ጽሪት የሆነች ልብን የምትወለውል የምታጠራ ሕግ ናት። ለዚያ ነው ወደ ተራራ የወጣው፣ ወደ ሰማይ የምታወጣ ትንሣኤ ሙታን የምትሰብክና ለዚያም የምታበቃ ነፍስ ሕግ መሆኗን ሊያስተምረን በተራራ አስተምሯልና የተራራው ስብከት ይባላል። በዚህ ውስጥ ካስተላለፋቸው ሕግጋት መካከል ሰው እንዲኖር ሰው ማሰብ ያለብን የእግዚአብሔር ቤተሰቦች የእግዚአብሔር ሕግጋት የበረከትና የሽልማት መስፈሪያዎች ናቸው። የእግዚአብሔርን ሕግጋት ሰው እንደ ሸክም ይቆጥራቸዋል፣ ይሰቀቃቸዋል፣ ላለመስማትም ያፈገፍጋል፣ ሰምቼ እንዳይፈረድብኝ ብሎ በዳርም ይሆናል፣ ይሸሻቸዋል። መስማት ተው ተው እሱን አልዘልቀውም አትንገሬ ሁሉ ይላል። ሰው ወድ ያፈገፍጋል። አትሰቀቋቸው፣ የበረከት መስፈሪያዎች ናቸው። ሰው ለእኔ አሁን ማር ሰፍሮ ሊሰጠኝ ያለውን ከረጢት እሱን ከረጢት እንዳታሳየኝ ብል ምን ይባላል? የነፍስ ጣዕም የስጋ ጣዕም የሚሰፈረው በሕግጋት፣ ሕግጋትን በፈጸምን ቁጥር ክርስቶስን የማግኘታችን ነገር እየሰፋልን የኃጢአታችን መጋረጃ እየተገለጠ እንቅፋቶች እየተሰበሩ ገመዱ እየተቆረጠ ተራራው እየተናደ ይሄ። ስለዚህ ሕግጋትን ቆጥሮ መስራት ይገባል። ሰው ክርስቶስን ለማግኘት ቢፈልግ ሌላ ፍልስፍና አይጠበቅበትም። ሕግጋትን መፈጸም ቆጥሮ መስራት ያቅም ይሄ ቀርቶኛል ማለት። ብዙ ሰዎች ደግሞ ችግራችን የእግዚአብሔር ቤተሰቦች መሰረታዊ ችግራችን የፈጸምናቸውን ብቻ እየቆጠርን ስለምንረካ መርካት ዝም ብሎ በቀላሉ ጉባኤ እማራለሁ፣ ጧት ቤተክርስቲያን እሄዳለሁ፣ አስራት በኩራት እሄዳለሁ፣ ግሸንን ስሜያለሁ፣ ላሊበላ ሄጃለሁ፣ ኢየሩሳሌም ሄጃለሁ፣ እንዲህ ሆኖ ቁርባን እቆርባለሁ፣ በቃ ተመስገን ይላል። ተመስገን ተመስገን ነው፣ እግዚአብሔር ይመስገን። ግን ዋናው ነገር የቀረንን ማሰብ አለብን። ከሕግ ሁሉን ፈጽሞ አንዷን ግን የሚንቅ በዚያችን ይፈረድበታል ይላል። ማወቅ አሁን እንዲህ የምላችሁ ሸክም ላክብድባችሁ አይደለም። ይበልጥ ሕግን መፈጸማችን ወደ ክርስቶስ የሚያስጠጋን፣ ይበልጥ የምንበራበት፣ ይበልጥ የምንገለጥበት፣ ዓለም እንደሆነች ያከበረችን መስሏት የምታቆመን በዘፈን ሰገነቶች ላይ በዝሙት ሰገነቶች ላይ ዓለም በምታደንቃቸው የቢሮ ሰገነቶች ላይ ታወጣለን። ያን ጊዜኛ ተገለጥን ዝነኛ ሆን መስሎን በቃ ስንክበሰበስ መዋል። ሰው ዓለም ስትገልጠው እግዚአብሔር ይሸሽገዋል። ዓለምን ደግሞ ሲሸሽ ሲጠፋት፣ ዓለም ስትንቀው እሱም ዓለምን ሲንቃት እግዚአብሔር ሰውን ይገልጠዋል። እንዲህ ነው የሚሆነው። እና ሕግጋትን ጠንቅቀን ማወቅ የእግዚአብሔር ሰዎች ሕግጋትን ማወቅ አለብን። ሕግን መዝለል የሚመቸውን ብቻ እየመረጡ መስራት የኃጢአት ሁሉ ጥግ ነው። ከእግዚአብሔርም የሚለየው ይህ ነው። ይሄኛው አዎ ይሄን ሌላውን ደግሞ አይ አይደለም እግዚአብሔር ቸር ነው። ይሄ በዚህ ሁሉ ማይጥ የሚጠይቅ ከሆነ ማን ሊድን ይላል ሰው። ይቻላል። እግዚአብሔር የማንችለውን ሕግ አቅማችን አያውቅም። የማንችለውን ሕግ እግዚአብሔር አይሰራም። የማንሸከመውን ሸክም አያመጣም። የማንዘልቀውን መከራ አያመጣም። የማንሻገረውን ወንዝ አያፈልቅም እግዚአብሔር። የማንወጣውን ተራራ አልሰራም እግዚአብሔር። እግዚአብሔር የምንችለውን በሽታ ቢያመጣ በአቅማችን፣ ደዌ ቢያመጣ፣ ድህነት ቢያመጣ፣ መገፋትን ቢያመጣ፣ መታሰርን ቢያመጣ፣ ስቃይን ቢያመጣ በአቅማችን ነው። ያለ አቅማችን ሕግም አልሰራም። ቅዱሳንም የፈጸሙት በሰው አቅም ነው። ሰው ሆነው ነው የሰሩት። ከሰውነት አውጥቶ ሌላ ስጋ ሰጥቶ አይደለም የሰሩት። ሕግን እንድናውቅ እግዚአብሔር ይርዳን። ወደ ነገሩ ልንሂድ ለማሳጠር አንዲቱ ሕግ ምንድናት የተናገራት? ኩን ጠቢበ ለእዱከ እንዘ ሀሎከ ውስተ ፍኖት፣ በመንገድ ላይ ሳለ ጠላትህን እወቅበት። ጠላትህ ቆይ ቆይ ካለ ነው። ጠላትህ ቆይ ቆይማ እንገናኛለን ካለ በዚያ ሰውዬ ሰፈር ስትሄድ ተጠንቅቀህ ሄድ ነው። እንዴት ተደብቆ እንዳይመታ ነው። ተጠንቅቀህ። ያ ማለት ግን እንዲመታ አሁን ስለ ስጋዊ ጠላት ላስተምራችሁ አይደለም፣ ለሰሙ ነው የምነግራችሁ። ወደ ወርቁ እንሄዳለን። እሺ ይሄ ሰውዬ ሽጉጥ አተኳኮስ ሊያስተምረን ነው ብላችሁ ችግር ውስጥ እንዳትገቡ፣ ባጉልም አምታችሁኝ እንዳትኮነኑ ብዬ ነው ያላልኩት። ምንድን ነው ለጠላት እንዳይመታ ሳታስበው እንዲያው አናትክን ብሎ እንዳይጥልህ አንገትክን። ድሮ ጋንጃ መች ይባል ነበር። ከተማ ለር ነው ሲል የገጠር ሰው ጋንጃ መች እንዳይመታ ይባላል። እኔ አላውቃቸውም ጋንጃ መቾች። ምናልባት ግን በፊት ለፊት ሊገጥመኝ ይችላል ስለሚሉ በኋላ ጠምዝዘው የሚጥሉ ዱርዬዎች ናቸው ብዬ አስባለሁ። ባለችኝ ውስን እውቀት ማለት ነው፣ የከተማ እውቀት። እና ለጠላትህ ጠቢብ ሁንበት ተደብቆ እንዳይገልህ በመንገድ ላይ ሳለ። ከቤትህ ቤትህ ነው ታውቃለህ፣ ዘመድ አለ፣ ቤተሰብ አለ። በመንገድ ላይ ግን እወቅበት ብሎ መስሎ ክርስቶስ ተደብቆ የሚማታን ጠላት አስተምሮበታል። ምሳሌ መስሎ መንገድ የተባለ ይህ ዓለም ባጭሩ ይህ ዓለም መንገድ ይባላል። መንገድ አንዱ ሲሄድ አንዱ ሲተርፍ፣ አንዱ ሲሄድ አንዱ ሲሄድ ሌላው ሲከተል፣ ይቻለም እንዲህ ናት። የበላው ይሄዳል፣ ያልበላው ይመጣል። የለበሰው ይሄዳል፣ ያልለበሰው ይመጣል። ያጌጠው ይሄዳል፣ ያላጌጠው ይመጣል። የተሾመው ይሄዳል፣ ያልተሾመው ይመጣል። ዝና የተወራለት ይሄዳል፣ ዝና ያላገኘው ይመጣል። መንገድ ናት፣ መሄዳችን አይቀርም፣ መተላለፊያ ነው። ለዚህ ነው መጽሐፈ ግንዘቱ አንሰማውም እንጂ ግዕዝ ስለሆነ ምን ይላል? እናንተ ባለጸጎች ከእናንተ በፊት የነበሩ ሀብታሞች ወዴት አሉ? እናንተ መልከኞች ከእናንተ በፊት መልክ የነበራቸው ወዴት አሉ? እናንተ ረጅም ሰፊ መሬትን የያዛችሁ ሰፊ መሬት የነበራቸው በሶስት ክንድ መሬት ተጠቅልለው ተወስነው የለም? ምንድን ነው እናንተ ለሕይወታችሁ የማታውቁት? በመንገድ ላይ ቆሞ የሚውልበት የሚያድርበት አለ? መንገድን ውሎበትም አድሮበትም የሚያውቅ ሰው አለ? ሊያልፍበት እኮ ነው። ለምንድን ነው ይችን ዓለም የመጨረሻ መኖሪያና ጥግ አድርጋችሁ የምታስቡት? ይላል መጽሐፈ ግንዘቱ። አቡነ ሲኖዳ በተግሳጻቸው ላይ ከአቡነ ሲኖዳ ተግሳጽ ተወስዶ በግንዘቱ የተቀመጠው ይሄ አይሰማም እንጂ ቢሰማ እጅግ እዚያ ለሞተው ሰው ከምናለቅስ ይልቅ ለራሳችን አልቅሰን እንሞታለን። እወቁ እንጂ ከእናንተ በፊት የበሉት እንዳልበሉ ነው። ዛሬ አፈር እየበላቸው አይደለም። እንኳንስ ሊበሉ አፈር እየበላቸው ያጌጡት በልብስ ላይ ልብስ የጨመሩት እንኳንስ ልብስ ሊለብሱ ልብስ ይለብስ የነበረው ገላቸውም አፈር አንኩቶታል። ዓይናቸው ፈርጧል፣ ስጋቸው ፈርሷል።
ፀጉራቸው ተበጣጥሷል፣ አጥንታቸው ተከስክሷል፣ እዣቸው ፈሷል፣ ምንም የሉም። ስለዚህ ለምንድን ነው የመጨረሻ መኖሪያ አድርጋችሁ የምታስቡት? ዘላለም እንደምትኖሩ የምትሰሩት ምንድን ነው ብሎ ይናገራል። የሞታችሁን ቀን ለምን ትዘነጉታላችሁ ብሎ ይናገራል። መንገድ ሁላችንም እናልፋለን። እሞታለሁ ያለ ሰው በዚህ ምድር ትልቁ ሰው እሞታለሁ የሚል ሰው ነው። እሞታለሁ ያለ ሰው አይቆጣም። እሞታለሁ የሚል ሰው አይሳደብም፣ አይከፋም፣ አያስቀይምም። አጣው ብሎ አይከፋም፣ አገኘው ብሎ አይኮራም። ባገኘም ጊዜ ባለጌ ነውሩ የሚገለጠው ሀብት ያገኘለት ነው ይላሉ አባቶቻችን ሲያስተምሩ። የባለጌ ሀብቱ እንትን ናቡከደነጾር ፍየል ጠባቂ ነበር። ናቡከደነጾር አልኩ ይቅር በሉኝ እናንተ ዝም አላችሁ፣ እግዚአብሔር ይቅር ይበለን ሁላችንም። ይቅር በሉኝ ስላችሁ ዝም ስትሉ ጊዜ ነው። ዲዮቅልጥያኖስ ፍየል ጠባቂ ነበር። ፍየል ጠባቂ ነው። እነ ቅዱስ ጊዮርጊስን ሲያሰቃይ የነበረው ንጉሥ ማለት ነው። እና ፍየል ከሚጠብቅበት የቀደመ ስሙ አግሪጳዳ ነው። መቼም ስሙም ቅጥ የለው ሰውየውም ቅጥ የለው። አግሪጳዳ ነው። ያው የንጉሥ ልጆች ሁለት አሉ። ታላቂቱ መክስሚያኖስ የሚባለውን ወደደችውና አፈቀርኩት ወደድኩት ብላ አግብታ ሕዝቡ ሳይሰማ መኳንንቱ ሳይሾሙ ሾመች። ታናሽቱ ደግሞ አግሪጳዳን ከፍየል ጠባቂነት አምጥተው ዘፋኝ አድርገውት ነበር። ሲዘፍን እንደ መሐመድ ነበር ይላል። መሐመድ ሲዘፍን እንኳን ሰው ብቻ ፈረሱ በጋጡ ነው ያሽካካ ነበር ይላል። ዘፈኑ ደስ ብሎ ሰይጣን አይደል? አሁን ፈረስ ዘፈን ይሰማል። ትምህርቱም እንዲህ አይወደድለት ነበር። የአርዮስም እንዲያ ነበር። ሰውን የሚጥሉት በኃጢአት ሁለት ወጥመዶች እናገራቸዋለሁ። ልስማ ልስማና ልይ ልይ ማለት ናቸው። ልስማ ልስማ ማለት ይጥላል። ልይ ልይ ማለት ያላዩትን ልመልከት ማለትም ይጥላል። ስትሰማው በፍትወት ተነደፈች፣ ሲወጣ ባቱን ሲገባ ደረቱን ትመለከተዋለች። አየች። እንግዲያማ አንቺ ካነገሽ እኔስ ደግሞ እኔስ የአባቴ የንጉሥ ልጅ አይደለም ብላ ደግሞ እሷም አግብታ ደግሞ ራሷ ሾመች። ራስን መሾም ከባድ ሾመች። ሳጥናኤል ራሱ ሾሞ ነው የተጎዳው። ሾመችው፣ ተጎዱ። ኋላ ኮራ፣ ኩራቱም አላስቀምጥ አለ። የባለጌነቱ ምልክት ከንግስናው ካባ ዳር ዳር የወርቅ ቀለበት ያንጠለጥልበት ነበር። ድሆች ጦማቸውን እያሉ ባለጌ ያገኘለት ነውሩ ይገለጣል። አላዋቂነቱ፣ ድንቁርናው፣ ስንፍናው፣ ባዶነቱ፣ ድንቁርናው የሚገለጠው ምንም የማያውቅነቱ የሚገለጠው በሀብት ባገኘ ጊዜ ነው። ሳያገኝ ሁሉም ሰው ጥበበኛ፣ ሲያገኝ ግን ነውሩ ይወጣል። እንዲያው ግልፍተኛነቱ፣ በቀላሉ የሚደሰስነቱ፣ ቀላል ሰውነቱ፣ ኩሩነቱ፣ ነውረኛነቱ፣ ሰው መናቅ ናቂነቱ፣ ራሱን ከፍ አድርጎ የሚቆጥር መሆኑ ጥቂት ሀብት የመጣች ነች ሰው በዚያ ይፈተናል። ማንነቱ፣ ባለጌነቱ። አሁን ያ ምን ይሰራል በእውነት? አሁን ብዙ ጊዜ እኛ በትርፍ የምናደርጋቸው ለድሃ ግን የምንሰጣቸው ጉሮሮ የሚከፍቱ ብዙ ነገሮች አሉ። ያንን ማስተዋል ነው የእግዚአብሔር ሰዎች። ያንን ማስተዋል እኛ ለጌጥ ለማጀቢያ የምናደርገው በምግብ ሊሆን ይችላል፣ በመኝታ ሊሆን ይችላል፣ በልብስ ሊሆን ይችላል። በብዙ ነገር ማጀቢያ ሆነው የሚቀርቡ ብዙ ነገሮች አሉ። ሰው እንጀራ ይበላና ሲያበቃ ጥሬ ቆሎ ይበቃል። ብሉ ብሉ ይባላል። ከዚያ ብሉ ሲባል በልቻለሁ ሲል ሆዴ ሞልቷል ሲል የቆሎ ሆድ እኮ ሌላ ነው ይባላል። የት ነው ያለው የቆሎ ሆድ? ለብቻ አለ። ከዚያ ማዶ ያው ነው። ምንም ሰው ደግሞ አይበላም። እንዲች እያደረገ በሁለት ጣቱ በቃ እንዲህ ሲታሽበት፣ ሲጎሽበት፣ ሲክበሰበስበት ይውላል። ድሃው ግን ቁርጥም ቁርጥም አድርጎ ውሃ ቢጠጣበት እራት ይሆናል። እኛ ማጀቢያ የምናደርጋቸው ናቡከደነጾር የካባው ዘርፍ ላይ ያንጠለጠላቸው ወርቆቹ ለድሃ ይጠቅሙ ነበር። እንዲህ ነው ማሰብ አለብን። እግዚአብሔር ቢያንስ እንኳን ሲሆን አስበን መስራት፣ ቢያንስ እንኳን ደግሞ ትርፍ የሚሆን ከዋናው እንኳን መክፈል ቢያቅተን ለእኛ ትርፍ የሆኑትን እንኳን ነገሮች ብንሰጣቸው ሳናስባቸው ሰጥተን እንኳን እግዚአብሔር ግን አስቦልን ያጸድቀናል። እንዲያ ነበረ እና ለጠላትህ ጥበበኛ ሁንበት በመንገድ ላይ እንዳይገልህ ብሎ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ማለት ነው። ጠላት ግን እወቅበት። ጉዳይ ነው የነበር ነው ሩቅ ሀገር ሄጄ ነበር መሰለኝ። የሰባኪ ጅል የተነሳበት የሚጠፋው ነው ይላሉ አባቶቻችን። ያው ይቅር በሉኝ እንግዲህ እግዚአብሔር ይቅር ይለናል ሁላችንም። ለጠላትህ ምን በልበት ነው? በመንገድ ሳለ በጠላትህ እወቅበት። ጠላት የተባለ እንግዲህ ማን ነው? መንገድን ነው ለካ እስካሁን የተረጎመው። ስለዚህ ኃላፊ እንደሆነ አስበን የሚረባንን አድርገን እንድናልፍ ማወቅ ነው። በእውነቱ ሁሉም ይሻላል። ለዚህ ነው በጠላታችሁ እወቁበት ብሎ ጌታችንም የተናገረው። እንግዲህ ጠላት የተባለ ምንድን ነው ሲባል ጠላት የተባለ አንደኛው ሕሊና፣ በጠላትህ በመንገድ ላይ ሳለ በጠላትህ እወቅበት እወቅበት። ምክንያቱም ይላል ጠላትህ እስመ እዱከ ይሜጠወከ ለመኮንን፣ ጠላትህ ለዳኛ ይሰጥሃል። ወመኮንንኒ ይሜጠወከ ለወአሊሁ፣ ዳኛው ለሰራዊቱ ይሰጥሃል። ወዋሊሁኒ ይሞቅውከ፣ ሰራዊቱ ደግሞ ያስሩሃል። እንዲህ እንዳትሆን መጀመሪያ ከዳኛውም ሳትደርስ ከፍርድም ሳትደርስ ከሰራዊቱ ስቃይም ሳትደርስ አንተ መጀመሪያ ከጠላትህ ጋር እወቅበት። ከተከሰስክ በኋላ ሳይሆን አስቀድመህ በጠላትህ እወቅ። ጠላት የተባለ ማን ነው? ሕሊና ነው። መጀመሪያ ዳኛ በሕሊና እወቅበት። ዳኛ የተባለ ገዥ የተባለ ኃጢአት። መጀመሪያ ለኃጢአት ተጋልጠን የዚህ ዓለም ገዦች የሚባሉ ብዙዎች አሉ። ዲያብሎስ አንድ ገዥ ነው። ገንዘብ አንድ ገዥ ነው። ኃጢአትም አንድ ገዥ ነው። እግዚአብሔርም ደግሞ አንድ ገዥ ተብሎ ተከፋፈሉት። ዛሬ ማለት ዛሬ እንዲያው እግዚአብሔር በግዳቸው ገዥ የሆኑትም ሁሉ ይገዛቸዋል እንጂ ልክ ዛሬ ትልልቅ ገዥ ሆነው የሚታዩት እነዚህ ናቸው። ኃጢአት እንዳይገዛ እንዲያው እኮ በእውነቱ የሚገርመው ኃጢአት ገዥ የሆኑ የምድር ገዢዎች የማይገዟቸው ነገሮች አሉ። ልብን መግዛት አይቻልም። የምድር ባለስልጣን አካልን ሊገዛ ይችላል፣ ልብን ግን አይገዛም። ልብን የሚገዛው እግዚአብሔር ብቻ ነው። ሰማይን መግዛት አይቻልም። መላእክትን መግዛት አይቻልም። ረቂቁን ሕሊና መግዛት አይቻልም። የሰማዩን ሕይወት መግዛት አይቻልም። ሌላው ኃጢአት ግን እነሱንም መግዛቱ ነው የሚያስደንቀው። ኃጢአት ደጋፊ ይውጣልኝ የለውም። የምርጫ ቅስቀሳ የለውም። እንደዚህ ዓለም የስልጣን የለውም። ኃጢአት እያንዳንዱ ሰው ያነግሰዋል። ወዶ ፈቅዶ አጨብጭቦ እልል ብሎ ያነግሰዋል። ዳኛው አንበርክኮ የሚገዛው ጨካኙ ኃጢአት ሳይገዛ ደግሞ የማይላቀቁት ገዥ ማለት ኃጢአት የምድር ባለስልጣንስ የሚሻልበት ጊዜ አለ። ከገባ በኋላ ሊወጡበት መልሶ ዝፍቅ፣ እንደ ክረምት የዳጥ መንገድ መልሶ ዝፍቅ፣ ዳጥ እያደረገ እዚያው እንደሚመልሰው መልሶ ዝፍቅ፣ ተናዘዝኩት ሲሉት መልሶ ስር፣ ተናዘዝኩት ሲሉት መልሶ ስር የሚያደርግ አምስት ጊዜ የተናዘነው አለቀን ያለ ክፉ ኃጢአት ለዚያ ከመተላለፍ በኩል መጀመሪያ በሕይወት ሳለ መንገድ የተባለች ሕይወት ናት። ሰው በዚች ዓለም የሚኖራት ኑሮ ማን ነግሬያቸዋለሁ። ስትኖር በዚች ዓለም ስትኖር ሕሊናህን እወቅበት አስቀድመህ። ሕሊናህን እወቅበት ማለት መጀመሪያ ኃጢአትህን ሕሊና ላይ ግታው ማለት ሕሊና ላይ ግታው። ተዓቀብ እምንዑሳት ከመ ኢትደቅ በዐቢያት፣ በታላላቆቹ ኃጢአት እንዳትወድቅ መጀመሪያ ከታናናሾቹ ተጠበቅ ይላል መጽሐፈ መነኮስ። ከታናናሾቹ ከሐሳብህ ግታው። አሁን ለምሳሌ ልብ እንደ እናት አህያ ነው ይላሉ ሊቃውንት። እናት አህያ ታውቃላችሁ አይደል? አታውቁም? እናት መኪና ነው ያለው መሰል ከተማ ያለው እንጂ እናት አህያ ብዙ የለም። አህያ ልብ እንደ እናት አህያ ነው። ደግሞ ይሄ በገጠሩ ውርንጫ ይባላሉ እንትኖቹ ግልገል አህዮቹ ማለት ነው። እነሱ ደግሞ በህዋሳት ነው የሚመሰሉት። እጅ፣ እግር፣ ዓይን፣ አፍንጫ እነዚህ ሁሉ ህዋሳት ከእግር ጥፍር እስከ ራስ ጠጉር ያሉት በሙሉ እንትን ግልገሎች ናቸው። እናት ልብ ነው። እናቲቱ አህያ ገደል ላይ ከታሰረች ወተት ሲጠግብ ግልገል ታውቁታላችሁ እንዴት እንደሚል አንዴ ወደዚያ ይሄዳል፣ አንዴ ወደዚህ ይመጣል፣ አንዴ ወደዚያ ይሄዳል። ወዲያና ወዲህ ይጫወታለሁ ሲል ከጥጋቡ የተነሳ ከራበው እንዲህ አይሆንም። ከጥጋቡ የተነሳ እንዲያ ሲል ገደል ይገባል። እናቱ ገደል ላይ በመታሰሩ እናቱን መሀል ሜዳ ላይ ካሰርናት ግን የፈለገ ቢሆን ተመልሶ ከእናቱ ይገኛል። ልብ ከታሰረ፣ ሐሳባችን ከተገታ፣ አንድን ኃጢአት ገና ሐሳቡ ላይ እምቢ ካልነው ልብ ከተያዘ ዓይን ቢያይ ጆሮ ቢሰማ አፍ ቢናገር ግድ የለም መልሰን እንገኛለን። ዓይንን መቼስ አሁን አትይ ብለን እውር አናደርገው። እንዴት እናደርገዋለን? ባይሆን መርጠህ ግን እንለዋለን። መርጦ ማየት ታውቃላችሁ አይደል? እንዲሁ ዝም በሱ የሚንቀሳቀሰው ሁሉ አይታይም። ተመርጦ ነው የሚታየው። መርጦ ማየት የሚባል አለ። አሁን አንድ በዚህ ዓለም እናንተ የተማራችሁ ናችሁ፣ ከሳትኩት ይቅር በሉኝ። በዚህ የዓለሙን እውቀት የለኝም። የመንፈሳዊ ቢሆን እግዚአብሔር ገለጠው ነው ያለው። አንድ የሳይኮሎጂ ባለሙያ ነኝ ብለው ሲናገሩ የሰማኋቸው ነው። እንዲህ ያለው ትምህርት ተልባ ጥቅስ ይባላል። ተልባ ጥቅስ ማለት ያልተማሩትን ወዲያ አምጥቶ መጥቀስ ማለት ነው። እና ምን ይባላሉ? አሁን ለምሳሌ ጦጣ ጫካ ውስጥ ጫካ ይሳላል በስዕል፣ እዚያ ውስጥ ጦጣ ትሳላለች። እና አትቆጡም ልንገራችሁ፣ በእንግሊዘኛ ነው ተልባ ጥቅስ ስለሆነ independent እና dependent persons የሚባሉ ሰዎች አሉ ብለው ነው የነገሩኝ። እና ጫካ ውስጥ ምን ትሳላለች? ጦጣ። Dependent የሆኑት ሰዎች የሚያዩት አየህ ወይ ጫካ ነው የሚሉት። Independent የሆኑት ግን አያት እች ጦጣ ይላሉ አሉ። ስር ድረስ ገብተው ማለት ነው። ስር ድረስ ገብተው የማስተዋል አቅም ያላቸው ቀለል ያሉ ነገሮች አይምሯቸውን እንዳያስታውሉ የማይገዟቸው ሰዎች ማለት ናቸው። እነዚህ ጥሩ እይታ ስለሆነ ነው እንደው ያመጣሁላችሁ። በእውነት ጥሩ እይታ ስለሆነ እንዲህ መርጦ ማየት ለክርስቲያን አገባብ ያየውን ሁሉ ቁሞ ሲያይ ከዋለ ከቤት ሳገባ መቅረታችን እኮ ስንት አለ በሱ መኪናው፣ ፎቶ፣ ሰው ራቁቱን ሁሉ ፎቶ ተነስቶ በር ላይ ሲለጠፍ ያ ሁሉ ሳስተውል ከዋልኩማ ቃዥቼ መቅረት እኮ ነው። ተመርጦ ነው የሚታየው። ማስተዋል ይገባል። ሰው የሚንጫጫውን ሁሉ ሰማለሁ ካለ፣ የሚንጓለለውን ሁሉ አያለው ካለ ተንጓሎ መቅረቱ መምረጥ ይገባል። እና አካልን መግዛት፣ ዓይንን መግዛት፣ ጆሮን መግዛት የሚቻለው መጀመሪያ ሕሊናን በመንፈግ ነው። መጀመሪያ የሆነ ሀሳብ በማሰብ ጥሩ ነው ክፉ ነው እንዲህ ያለ ባደርግስ ባላደርግስ ብሎ ማብላላት ከተጀመረ ችግር ነው፣ ስር ይሰዳል። መጀመሪያውን ሲታሰብ እምቢ ማለት ነው። እምቢ ማለት ቅዱስ እንጦንስ አባት ቅዱስ አባ ሙሴ ጸሊም ታላቁ አባት ስጋ መብላት አማረ። ስጋ መብላት አማረ። ልብላ ይሆን አለ። ምን ችግር አለ አላለ። እንዲያ ካለ ችግር ተፈጠረ ነው የሚል አልሆነ። ምን አለ? እባቡን ጠበሰን እንካ ብላ፣ ስጋን አያማረ ብላ። ወዲያው ወዲያው ሕሊና ላይ እንደተነሳ እምቢ ማለት። ይሄ መጀመሪያ ጠላት ግን በመንገድ ላይ ሳል ገና ሲያኮበኩብ እወቅበት። ከተጓዘ በኋላ ከተረማመደ በኋላ ይነግስብሃል፣ ይሰለጥንብሃል። ዓይንህ ይረክሳል፣ እጅህ ይረክሳል፣ እግርህ ይረክሳል። እግሮች በረከሱ ቦታ ይቆማል። እጆች የረከሱ ነገሮችን ይዳስሳል፣ ዓይኖች ይረክሳል፣ ንጹሕ አይሆንም፣ ይታወራል ብሎ ይናገራል። ሕሊናችን እንድናውቅበት እግዚአብሔር ይርዳል። ቃለ እግዚአብሔርና ማደግ ይጠበቅብናል። የእግዚአብሔር ቤተሰቦች ማደግ አሁን ሁልጊዜ መማር አይደለም፣ እንዲሁ ዝም ብሎ መማር። አንድ እስላም ነበር እኔ እንዲሁ በሕይወት የማውቀው እና ክርስቲያን ሆኖ ተጠምቋል። ተምሮ ተምሮ አለመለወጥ እንዲያው ምን ይባላል? ተጠምቆ ክርስቲያን ሆኖ እያስቀደሰ ነው። ሲያየው 2 ሰዓት ቆሞ ማስቀደስ ቢቁነጠነጥ መች ለቀ ይቅደስ። ኧረ ስላላህ ብላችሁ ጥቂት አሳርፉኝ። ተጠምቆ ቤተክርስቲያን ውስጥ ገብቶ እኮ እንግዲህ አምናም ስላላህ ብለህ ማለታችን ካልተው ዘንድሮም ስላላህ ብለህ ካለ ተጠምቀንም ያው ሳንጠመቅም ያው ከሆን ምንድነው ትርፋችን? ሕሊናን የመግዛት አካልን የመግዛት እድገት በየዓመቱ በየመማራችን በየወሩ በየቀኑ ማደግ ካልቻልን ሰው አደገ የሚባለው በጉባኤ ብዙ ቀን ተማረ የሚባለው ከነበሩት ክፋቶች ጥቂቱን ሲቀንስ፣ ካልነበሩት በጎነቶች ጥቂት ሲጨምር፣ በእነዚህ ማደጉ ይመዘናል። ዝም ብሎ ግን በመመላለሱ አምናም እንደዚህ ሆን ቅድም እንዳልኳችሁ ስላላ ብለህ ካለ ምን ይባል ተረድታችሁኛል ብዬ ስለማስብ ነው። ስላላ ብለህ አላላችሁም እናንተ ማለት በዚህ የምትተረጉሙት የህይወታችን ክፍል ስላለ፣ ስለዚህ ህሊናህን እወቅበት ማለት ነው። ህሊናችሁን እወቁበት፣ ንፈጉት፣ እምቢ በሉት። አሁን አስራት በኩራት ለማውጣት ብታስቡ አይ እንዴት ሊሆን ይችላል? እስኪ አንድ ጥያቄ ልጠይቃችሁ። ለድሃ ነው ለሀብታም ነው አስራት በኩራት የሚከብደው? የሚከብደው ለሀብታም ለሀብታም። አሁን ከ10 ብር አንድ ብር ስትለው አንድ ብር ነው ለአንድ ወረቀት ይላል። እንዲሁም ለአንድ ወረቀት ነው ይላል። ከ10 ሚሊዮን ሲባል ግን ችግር ይፈጥራል አይደለም? ይሄ ነው እንዲህ ሲሆን ነው ችግሩ። ይሄንን መንፈግ መቻል፣ ቁርጠኛ መሆን። አሁን ቅዱስ ጊዮርጊስ መንኮራኩር ተዘጋጅቶለት ሊፈጩት ሲሉ ቀረብ ሲል ቀረብ ሲል ህሊናው ይላሉ አባቶቻችን ከዚህ መንኮራኩር ገብቼ ወጣ ይሆን የሚል ሀሳብ ሊነሳበት ሲል ተው እንጂ ጊዮርጊስ የአምላክህን መስቀል መከራ አስብ እንጂ አለው ይላል። ለራሱ ነፈገው። እንዲህ አይነት ስጋ ቢያነሳ እንኳን መንፈግ ቅዱሳን እንኳን በቅድስና መንገድ እያለ ይነሳባቸዋል ፍጹም እስኪሆኑ ድረስ። ይህንን መንፈግ መርታት። ከዚያ በኋላ ሰይጣን ተስፋ ይቆርጣል። ቁርጥ ህሊናችን አይቶ ደግሞ መንፈስ ቅዱስ መልአከ እግዚአብሔር ይልክልናል። ለምሳሌ ጸሎት ጀመራችሁ። ጸሎት እንደጀመራችሁ ሌሊት ላይ ጸሎት እንደጀመራችሁ እንቅልፍ ደፋ ደፋ ያደርጋል፣ ቅንድብን ያከብደዋል፣ ችግር ይፈጥራል። እኔ ሲደክመን አይታችሁ አታውቁም? አንዳንድ ቀን ትንሽ 30 40 ደቂቃ እንደተጋችሁ ሙልጭ ብሎ እንቅልፍ ይጠፋል። ለምን ይመስላችኋል? ሰይጣን ተስፋ ቆርጦ ይሄዳል። አልተኛም እንግዲህ ካላችሁ በቃ እንግዲህ የማልዘልቀው ነገር ነው ብሎ ሌላ ፍለጋ ነው የሚሄደው፣ ይሄዳል። ጥቂት ግን ይታገላል። እንዲህ ድፍት እያደረገ ዳዊቱን እስክንጥለው እስኪደርስ ይታገላል። ከዛ በኋላ በቃ የፈለገ ቢሆን እንዲያው በአንጎላችን አልተኛም ካላችሁ ቆርጦ ተስፋ ይሄዳል። ቁርጥ እቅዳችን ሲያይ ደግሞ መልአከ እግዚአብሔር ይመጣል። ቁርጥ ጽናታችን ሲታይ በሁለት መንገድ ነው ሰው ክርስትናው የሚያድገው። ሰይጣን ተስፋ ሲቆርጥ፣ ቁርጥ ውሳኔ ደግሞ ሲኖረው እንዲሁ ነገ ታስቀድሳለህ፣ ቤተክርስቲያን ትሄዳለህ፣ በዚህ ቀን ታደርጋለህ፣ ምናልባት maybe ይላል ሰው። በጣም ችግር ውስጥ ነው ያለው። በእውነቱ ቁርጥ ሕሊና የለው። እንዲህ አደርጋለሁ የሚል ቁርጥ እቅድም የለው። ሲከልሰው ሲያቅደው ነው የሚውለው። በእውነቱ ለራሱ ቁርጥ ሕሊና ካለው መላእክት እነ ቅዱስ ገብርኤል የሚረዱት አንድ ሰው ቁርጥ ሕሊና ምንድን ነው? ሙሴ ሄድና ሕዝቡን ከባርነት አውጣልኝ አለ። ዲዳ ነኝ። ሙሱ ሙሉ ታሪኩን ለመተረክ አይደለም ምፈልጋት ነጥብ ስላለ ዲዳ ነኝ አለ። አንተ እሺ በለኝ እንጂ አፍ እሰጥሃለሁ አለ። አንተ እሺ በለኝ። እሺ ሲል ወንድም አሮን አፍ ይሆናል። ይሄንን ሊቃውንት ሲያመሰጥሩት ምንድን ነው የሚለው? እሺ ብለህ ሂድ፣ ለአፉ ምን አገባ አንተ ዲዳ ብትሆን አፍ እሰጥሃለሁ ማለት ሰው ቁርጥ እቅዱ ለእግዚአብሔር እሺ ማለቱ ቁርጥ ሕሊናው ሲታይ አፍ የሚሆነው ረዳት የሚሆነው መልአክ ይላክለታል። አሮን የመልአክ ምሳሌ ነው። ሙሴ እሺ ብሎ የማገልገል ምሳሌ ነው። መላእክት የሚላኩት በዚህ መንገድ ነው። ስለዚህ ሕሊናን ማወቅ ቁርጥ እቅድ መያዝ ይገባል። መንፈግ እንዲያው ስጋ አንድ ጥንቁል ጥንቁል ባደረገ ቁጥር መክለፍለፍ አይገባም። በእውነቱ ይህን እንድናውቅ እግዚአብሔር ይርዳን፣ ጽናቱን የሚያድለን። ሌላው ጠላትህን እወቅበት የተባለ ጠላትህን እወቅበት የተባለ ምንድን ነው ስትሉኝ ገንዘብ ነው ጠላት። ገንዘብ ጠላት ነው። እግዚአብሔር በሚያውቀው ወዳጅም ጠላት ነው። ገንዘብም ወዳጅም ጠላት ነው። ጠላትን ይቅርታ ካሉት ወዳጅ ይሆናል። እልክ ካስያዙ ስሳ ምን ይሆናል? ጠላት ይሆናል ማለት ነው። ገንዘብ ጠላትም ነው ወዳጅም ነው። ወዳጅነቱ ምንድን ነው? ጠፊ በሆነው ጠላት በሆነው ገንዘባችሁ ወዳጅ አብጁበት አለ ጌታ ሉቃስ 16 ላይ። ጠላት በሚሆን ገንዘባችሁ ወዳጅ አብጁበት። ወዳጅ ማን ናቸው? ነዳያን ወዳጅ ናቸው። የሰማይ ወዳጆች፣ በሰማይ በጭንቅ ጊዜ የሚደርሱልህ፣ በመከራ ጊዜ የሚደርሱልህ ወዳጆችን አብዝተህ ግዛ። አሁን ሰው እንኳን ሶስት አራት ወንድም፣ እስቲ አንድ ነገር ልንገራችሁ። እንዲያው መሀል ከተማ ላይ ወይ አንድ ጫካ ውስጥ ሰው ቢደርስባችሁ ሊደበድባችሁ አምስት ሆነው ምንድን ነው የምትሉት? ምንድን ትላላችሁ? ስልክ ደውላችሁ አንድ አምስት ወንድም እንዳላችሁ hello hello፣ አቤት፣ አንድ ሰባቱ ነው ስለመጡብኝ እናንተ 14ቱ ናችሁ። እንደዚህ ነው እኛ የምናውቀው። ስላላደግን ማለት ነው። ስላላደግን ወደ እግዚአብሔር ማመልከትን አልለመድንም። እንዲያው እንዲህ እንኳን ይሄን ከለመን ወዳጅ አበጀናቸው እንዲህ ያደረጉና ካል ለሰማይ ብዙ ሰራዊት ማበጀት ይጠበቅብናል። ከመላእክትም ወዳጅ፣ ከነቢያትም ወዳጅ፣ ከሐዋርያትም ወዳጅ፣ ከእናታችን ከድንግል ማርያም ጋር ወዳጅ፣ ከሥላሴ ጋር ሁሉ ወዳጃችን ከሆነ ማን ጠብ ሰይጣን ነው፣ ከንቱ ይቀራል ማለት ነው። እሳትና ቅቤ ቢታገሉ ማን ያደርጋል? ማን ያሸንፋል? ይቻላል? እሳትና ቅቤ ቢታገሉ ማን ሊያሸንፍ? አንበሳና በግ ቢታገሉ ማን ሊያሸንፍ? ነምርና ፍየል ቢታገሉ ማን ሊያሸንፍ? አይጥና ድመት ቢታገሉስ? እንዲህ በመበላላት ግን አታስቡ። የአቅምን ጉዳይ ነው ያነጻጸርኩላችሁ፣ ምሳሌ እጹብ ስለሆነ እና ልክ እንደዚህ አይታገሉም። ምን ልላችሁ ፈልጌ ነው፣ አንድ ሰው በምድራዊ ነገስታትን ሰራዊትን መጻሕፍት ብዙ ጊዜ ተመስለው ለብዙ ምሳሌ ተደርገው ይወሰዳሉ። ራሳቸውን ሰራዊት ያበዛሉ። ክበቡኝ ክበቡኝ ይላሉ። ለጭንቅ ጊዜ፣ ለጦርነት፣ ለውድቀት እንዳይሆናቸው አገር እንዲጠብቁበት ድንበር እንድናሰፋ ብለው ነው እነሱ። እኛ ግን ከዚህ ይልቅ ለምድራዊ ግዛት ሰራዊት የሚበዛለት ከሆነ ለሰማይ ብዙ ወገን ሊኖረን ይገባል። ብዙ ከመላእክት ገብርኤል ሲሆን ገብርኤልን ድርሳኑን መድገም፣ መልኩን መድገም፣ ስለ ገብርኤል ብሎ የገብርኤል ቤተክርስቲያን መስራት፣ ዝክር መዘከር፣ ስለ ገብርኤል ብሎ ነዳያን ምን ጨነቀን እኛ ብዙ ወዳጅ ቢኖረን፣ ብዙ ወዳጅ ቢኖረን። ስለዚህ በገንዘባችሁ እወቁበት። ገንዘብ ጠላት ነው። ምስክር ሆኖ እንዲያውም ይገርማል። የወርቃችሁ ዝገት አፍ አውጥቶ ይመሰክራል ይላል ያዕቆብ። አንድ መነኩሴ ወርቅ ይወዳሉ። ወርቅ በጣም ይወዳሉ። እጅግ ክፉ ነው በእውነቱ ገንዘብ ተከትሎ ይሄዳል። እስከ ምንኩስና ሁሉ ተከትሎ ባይታዊ ቢሆኑ ሁሉ ተከትሎ ነው የሚሄድ። መያዣ ቢያጡ የጥላ ልብስ ታውቃላችሁ? በጥላ ልብስ እየቋጠሩ ሁሉ እስከ ማኖር ያንገበግባል ገንዘብ ክፉ ነው። አሁን ያን ሲያጠራቅሙ ሲያጠራቅሙ ስሞት ከወርቄ ጋር ቅበሩኝ አለ። ወርቁን አንተርሳችሁ ቅበሩኝ አለ። አንተርሰው ቀበሯቸው። በበነገው ተቀብረው ሲያበቃ እየጤሰ መቃብሩ መጤስ ጀመረ። መጤስ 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 ተከፍቶ ሲታይ ወርቁ ወርቅነቱ ሳይለቅ ግን እሳት ሆኖ አስከሬናቸውን አቃጥሎት ተገኘ። መጽሐፍ ውስጥ ያለ ነው የምነግራችሁ፣ ተረት አይደለም የምነግራችሁ። በትክክል መጽሐፍ መነኮሳት ውስጥ ያለ። ስለዚህ ገንዘብክን ኩን ጠቢበ ለእዱከ እንዘ ሀሎከ ውስተ ፍኖት፣ በመንገድ ላይ ሳለ ገንዘብክን እወቅበት፣ ነግድበት። ንግድ ታውቃላችሁ? ጥቂት ገንዘብ ባታውቁ ነው የሚገርም። ታውቃላችሁ አይደለም? ንግድ ምንድን ነው? ጥቂት ሰጥቶ ብዙ ማትረፍ ነው። እንግዲህ የሚጠፋ ገንዘብ ሰጥቶ ለእግዚአብሔር፣ ለቤተክርስቲያን፣ ለቅዱሳን፣ ለነዳያን አብልቶ አጠጥቶ ችግራቸውን ቀርፎ የማያልፍ መንግስተ ሰማያት መግዛት። ገንዘብክን እወቅበት፣ እንዳያጠፋ፣ ጠላት እንዳይገዛብህ፣ እግዚአብሔር እንዳታስቀይምበት። በዚያ በዘፍጥረት 11 ላይ እኮ እግዚአብሔርን የወጉበት ግንብ ነበር። ዛሬ እግዚአብሔርን የሚወጉ ቤቶች አሉ። እንግዳ የማይገባባቸው፣ ተማሪ ለምኖ የማይበላባቸው። ልመና የለም መሰል በርከተማስ እንዲያውም ስለእመቤታችን የሚል የለም። ድሮ አንድ መምህር ይነግሩን ነበረ። ተማሪ ቀርቶባቸው ምን አባት ሆነን የቀረ ብለው በዱላ የደበደቡ እኛ ቤት የቀረብን ብለው። ዛሬ ደግሞ እንዲህ የለም በእውነቱ ምንም በቃ ሰው ትቷል። እግዚአብሔርን የሚወጉ ህንፃዎች ዛሬም አሉ። እግዚአብሔር የማይገለገልባቸው፣ ለእግዚአብሔር የማይሆኑ፣ ነዳያን የማይጠግቡባቸው መሆን የለባቸው። ሰው በጣም እናንተ ግን የተማራችሁ ናችሁ አታደርጉትም። አሁን የአዲስ አበባና የሌላውም የከተማው ሰው እንጀራ አትርፎ የክብረ በዓል ለነዳያን ከሚሰጥ መድፋት፣ ጠቅልሎ ቆሻሻ ቦታ ማጠራቀም እንዴት ነውር ነው በእውነቱ እንዴት ነውር ነው። እንዲህ እንዳይሆን እወቁበት። እንዲያው ሲሆን ደህናውን እንስጥ ባተረፍነው እንኳን ገነት መግባት ከቻለ ምን ጨነቃችሁ ብናውቅበት ማወቅ መቻል የምንጠላው ቤት የምንወለውልበት እኮ ቤት አለ፣ ሸሚዝ አለ። 3-4 ቀን ተብሎ ቤት የሚወለወልባቸው ይኖራል። እነዚያን ቅማል ለሚፈላበት መስጠት በእነዚያ እንኳን መጽደቅ ከቻለ ወየው እግዚአብሔር ሰጥቶን ቸርነቱ እኮ ግሩም ነው በእውነቱ በዚህ ሁሉ ሊያጸድቅ ፈቅዶልን እኛ ለዚህ ታዛዥ መሆንን መገኘት ይገባል። ገንዘብህን እወቅበት። ምንጊዜም በገንዘብ አትጣሉ፣ በገንዘብም አትጣሉ። በገንዘብ ጣዖት ማለት ድንጋይ ጠርቦ ማምለክ፣ ለዛፍ ለወንዝ መስገድ ሳይሆን ከእግዚአብሔር ፍቅር የሚበልጥ ነገር ሁሉ ጣዖት ይባላል። ከእግዚአብሔር ፍቅር የሚበልጥ እግዚአብሔርን የምንተካበት ነገር ሁሉ ግን ጣዖት ይባላል። ስለዚህ በገንዘባችሁ እወቁበት። ይሁዳ አላወቀበትም፣ 30 ብር አምላኩን አሸጠ። እንደውም ምን ይላል መሰላችሁ? ይሄ ለምን ይላል? ለጠላት አሳልፎ ጠላት ለዳኛ ይሰጣል። ለእግዚአብሔር ለምን ዳኛ የተባለ እግዚአብሔር ነው። ለምን አልመጸወትክም? ለምን አልሰጠህም? ብራብ አላበላኝም ብሎ ለፈራጅ ለክርስቶስ አሳልፎ ይሰጣል። ዳኛው ደግሞ ለወታደሮቹ ይሰጣል። ማለት አጋንንትን ግረፉት፣ ቀጥቅጡት፣ በእሳት ውስጥ ክተቱት ብሎ ይሰጣል። እንዲያ ከመሆን በፊት ገንዘብክን እወቅበት፣ ዝራው፣ ስጥ፣ ኃላፊ ነህና ስጥና አስቀምጥ፣ በሰማይ ዘግብ። እንዲህ ማለት ይገባል። በእውነቱ እንዲያው አባታችን የአቡነ ተክለ ሃይማኖት የኮከቡ አባት ጸጋ ዘአብ እንመጹት እንመጹት አለች እናታቸው እግዚአብሔር። እንመጹት ስንል መጹተህ እንዳትጸጸት አስተውለህ ስጥ ይላል መጽሐፍ አለ አባታችን ጸጋ ዘአብ። አይ መኑ ይሴብሐከ በውስተ ሲኦል ይላል መጽሐፍ። ተው ዝም ብለህ አትሳሳት። በሲኦል ውስጥ እግዚአብሔርን ማገልገል የለም። ዛሬ ሳለን እናገልግል ይልቅ አለችው ይላል። አንቺ በእውነቱ ከመልካም ጥበብ ይልቅ መልካም ሚስት ልብን ደስ ታሰኛለች፣ መልካም ጥበበኛ ሴት ነሽ ብሎ ተቀበላት። ገንዘባቸውንም ዘሩ። ገንዘባቸውን ቢዘሩ ጸጋ ሁሉ በእጁ ጭብጥ ብላ የተያዘች ተክለ ሃይማኖት ተሰጣቸው። እንዲህ አደረጉ። ከዚያ በኋላ ቢቸግራቸው እንኳን ምን ይደረግ፣ ችግሩ ነው ዘመን 3 ዓመት እንኳን ችግሩ ነው የሚቀምሱት ቢያጡ እኔ አይቻለሁ ተመልክቻለሁ፣ የሰጠ ሰው ሲቸገር አላየሁም ብሏል። የሰጠ ሰው ሲቸገር አላየሁም። አጡ፣ ሰው ሁሉ አለቀ። ምን ይደረግ? የቅዱስ ሚካኤልን ዝክር እንኳን የሚዘክሩበት አጥተው ሲንሰቀሰቁ እሷ ማልቀስ በር ላይ ተቀምጣ አቡነ ተክለ ሃይማኖት በሕፃንነቱ ገና የ3 ዓመት ልጅ እያሉ እዛ ስታለቅስ፣ እሱ ደግሞ ጡት ስታጎርሰው በሕፃንነታቸው ደግሞም የፍቅር ምልክት ነው። አንተ እያልኩ ማወራው ስለ ሕፃንነታቸው እንጂ እርሳቸው እንደሆኑ ረስቼ አይደለም። የእሳቸው ክብር የታወቀ ስለሆነ እና ጡት ስታጠባው ሕፃኑ አውጥቶ ይጥለዋል። እንዴት ይሄ ልጅ በጎን የሚካኤል ዝክር የሚዘክሩበት አጣ። እሷ እያለቀሰች ነው በር ላይ፣ ገንዘባቸውን ዘርተዋል። እሱ ደግሞ ከመንበሩ ፊት ነው ሚካኤል አባቴ ዝክር ሲታጎል ዝም ትላለህ እያለ ያለቅሳል። ሕፃኑ ደግሞ ቤት አስገብኝ ሲያለቅስ ምንድን ነው ይሄ ልጅ የሚካኤል ዝክር ታጎለ እለዋለሁ የማያውቅ ልጅ ነፍስ ያለየ ልጅ ብላ ጡቱን ጉርስ ታደርግ ደግሞ እምቢ አልጠባም፣ እቤት አስገቢ አስገቢ። እቤት ምን አለ መሰለህ የስንዴ ቅንጣት የሌለበት ቤት ና እስኪ ግባ ብላ አስገባች። አሁንም ጡት ስታጠባው እምቢ። ምንድን ነው ትንሽ ርጋፌ ስንዴ በቁና ነገር ነበረች። ወደዚያች ጣቱን ያመለክታል። አፉ አልፈታም። ያመለክታል፣ ያመለክታል፣ ያመለክታል። አመጣችው። ምንድን ነው ይሄ? ወይ ለመቆርጠም አልበቃ ወይ ምን ያደርገው? ስታመጣው እጣቱን እንዲሁ እኔ እጣታቸው የሚታየኛል ማምላክ ለምልበው እኛ ፀሐይ የሆኑ እጣቶቻቸው ድስስ ሲያደርጉ ሞላ እስካፉ ድረስ ሞላ። ኋላማ ማንጅል አለ ሌላ ባዶ ቁና እያመጡ ቁንጥር እያደረጉ ከባዶ ቁና ማድረግ የአቡነ ተክለ ሃይማኖት ልጅ እዚያ ማድረግ የሚገርም እኮ ነው። እንደዚያ ማድረግ ጨርሶ ቤቱ ሞላ። ዘይቱንም እንደዚያው አምጥታ እንዲህ ስታደርገው ጣቱ እንዲያደርግ ሲጨምር መሙላት። ከዚያ በኋላ ባዶይቱን ከባዶ ጋን ወስዶ ትንሽ ዘይት ይደረግና ሕፃኑ ቁመት ስለሌለው እንዲደርስ መቆሚያ አበጅቶ እንዲች አድርጎ ጣቱን ማስነካት መሙላት። ይሄ ነው የሚጠበቀው እግዚአብሔር በሚያውቀው ማለት ነው። በኋላ ምን ችግር አለ? ቤታቸው እንደሞላ በ3 ዓመት ድርቅ አገር እንደመገቡ ነው። አንድ ቀን እንዲያውም እናታችን እግዚአብሔር እንዲያው ቢቸግር አንዱ መጣና አብይኝ አንቺ ቤት አይጠፋ አበል ይህ ተገኘ ምግብ ሲል ደግሞ ኋላ የጠገበ እንግዳ ጠላ አምጪ አለ። እንኳን ጠላ ውሃ በቸገረበት ዘመን ኋላ ጠላ አምጪ ሲል የት አመጣለሁ ጠላ የለም ስትል እርግ እንዲያውም ትዝ አለኝ ካህሌ ሁሉ ልጅ አለኝ ሁሉን የሚችል ልጅ እያለ ምን ቸገረኝ አለችና ውሃውን ቀዳችና በማንቆርቆሪያ አድርጋ የአቡነ ተክለ ሃይማኖትን ዕጣን መጋስጠጡ ጠላ። እንዲህ ማድረግ ነው። ወደዚህ ማደግ ይገባል። መነገድ ማለት ይሄ ነው። እግዚአብሔር ተቀብሎ አበርክቶ የሚሰጥ አምላክ ነው። በገንዘብህ እወቅበት፣ እንድናውቅበት እግዚአብሔር ይርዳል። ምንድነው እወቅበት? ካላወቅበት ይላል የጣትክን ቀለበት እስከሚቀማ ድረስ ጠላትክን ተጠንቅቀ መንገድ ስትሄድ ተጠንቅቀ ካለ እንኳንስ ሌላው ንብረትክን እንኳንስ ልብስን የትንሽ እጣትህን ቀለበት ከነጣትህ እንኳን ቆርጦ ሁሉ እስኪወስድ ድረስ እጣትህን ቀለበት እስኪጠቀማ ድረስ ታጣለህ ንብረትህን በጠላትህ ካልተጠነቀቅ ዝርክርክ ከሆንክ። ምን ማለት ነው? ገንዘብህን ካላወቅክበት እንኳንስ ጽድቁ ይቀርና አምላክህን እስከ ማጣት ትደርሳለህ፣ ከክርስቶስ እስከ መለየት ትደርሳለህ ይላል። እወቁበት፣ እወቁበት፣ እንድናውቅበት እግዚአብሔር ይርዳል። ሌላው ለጠላትህ እወቅበት የተባለ ራሱ ዲያብሎስ ነው። እንግዲህ መጀመሪያ በራስ ማወቅ ይገባል። ከዚያ ቀጥሎ አንድ ነገር ቀረች፣ ሁለቱን ልናገርን ትምህርት ልጠቅልላት። አንደኛ እወቅበት የተባለ ጠላት የተባለ የሰው ልጅ አካሉ ነው፣ ራሱ ሙሉ አካሉ። ጸሩ ለሰብ ሰባ ቤቱ፣ የሰው ጠላቱ የገንዛ ቤተሰቦቹ ናቸው ይላል ጌታችን ማቴዎስ 10 ላይ። የሰው ጠላቱ የገንዛ ቤተሰቦቹ ናቸው። ምስጢሩ የኔ ጠላቴ የራሴ ሐዋርያ ይሁዳ ነው ነው። ደግሞ ዋናው የሰው ጠላቱ የገንዛ ቤተሰቦቹ ናቸው ማለት ምን ማለት ነው? የክርስቲያን ወይም የመንፈሳዊ ሰው ጠላቱ የራሱ የአካል ክፍል ነው። የራሱ የአካል ክፍል ነው። አፉ ነው ጠላቱ የሰው ልጅ አፉ ሲያጉረም በአፍ እንግዲህ አንድ አንጋረ ፈላስፋ የሚባል የቤተክርስቲያናችን ከፍልስፍና ተጠራቅሞ ለምክር ተብሎ የተዘጋጀ መጽሐፍ አለና ያ ምን ይላል? በአፍ 36 አይነት ኃጢአት ይሰራል። 36 አይነት ኃጢአት እንግዲህ ማጉረምረም፣ ማንሾካሾክ፣ ማማት። ደግሞ ሰው ሲያማ ሐሜት አይሆንብኝ እንጂ ገሌ እንዲህ ያለ ነው ይላል። እያሙ ሐሜት አይሆንብኝ አይባልም። በእውነቱ እንዲህ ማለት መራገም፣ እንደዚህ በቃ በጣም ብዙ መዝፈን፣ እነዚህ ሁሉ ነገሮች ይሰራል። የሰው ጠላቱ አፉ፣ የሰው ጠላቱ ጆሮ፣ ዘፈን እያንቆረቆረበት ሐሜት እየሰማበት፣ የሰው ጠላቱ እግሩ፣ የሰው ጠላቱ ምላሱ፣ የሰው ጠላቱ እጁ፣ የሰው ጠላቱ ሆዱ፣ የሰው ጠላቱ ዓይኑ። ዓይን ሰውን እንዴት አድርገው የሚያዩ ሰዎች አሉ መሰላችሁ? የጎሪጥ በሙሉ አትሞላልኝም ማለት ነው። በእውነቱ ዝቅ አድርገው ደግሞ አቆልቁለው የሚያዩ ሰዎችም አሉ። ከፍና ዝቅ አድርጎ ማየት እግዚአብሔር እንዴት አድርጎ ሊያይ ነው? እኛ ደግሞ በአቅማችን እኮ እንደው አምላክ እኛ ደግሞ በአቅማችን ሰው እየናቅን እኮ እጅግ እኮ እንደው በእውነቱ እንደው ቅዱስ ጳውሎስ እኔ ጭንጋፍ ነኝ ካለ እኛ ምንድን ሆነ? እኛ እንኳን በአቅማችን ደግሞ እየኮራን ቅዱሳን እንኳን ደግሞ ያልታበዩት። ስለዚህ ዓይንን ሰውን ከፋ ዝቅ አድርጎ አለማየት፣ ከመናቅ፣ ከመጥቀስ፣ ከዝሙት እንዲህ ካለው ነገር ሁሉ መጠበቅ፣ አካልን መጠበቅ፣ በጠላቶቻችሁ እወቁበት። ዓይን ያየው ሁሉ አይገባም፣ ዓይን ባየው ሁሉ መመኘት ነውር ነው። በዚያ ሁሉ መሄድ፣ መጎምጀት፣ ያዩትን ከፍተኛ ኢትዮጵያ ውስጥ ያለው ባለሀብት ክልል ላይ ያለው ሀገር አቀፍ በሆነው ያ ደግሞ ያለው የአፍሪካ ባለሀብት ይላል፣ ደግሞ ያኛው የአሜሪካ ባለሀብት ይላል። እንዲህ እያሉ በመጎምጀት ነፍስን ሳያውቁ መጨረስ፣ ዓይን ያየውን ሁሉ እሆናለሁ በማለት ቢኮን አይጠላም። ሀብት በራሱ ኃጢአት አይደለም። ምን ማለት ነው ግን አውቀን መሄድ ግን የተሻለ ነው። እና ምን ማለት ነው? ዓይን ያየው ጆሮ የተሰማው ሁሉ አይደረግም፣ ተስተውሎ ነውና አካልክን እወቅበት። ሰው ዛሬ ምንድን ነው እንደዚህ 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 ሆኜ እንደዚህ እንደዚህ የሰይጣን ፈተና ነው። ሰይጣን አሁን እኛ ምን ጉዳይ ብሎ ነው የሚፈትነን? አሁን ምናችንን አስቀምጦ ምን ይሆናል ብሎ ነው? ጸልየው ጸሎታቸው ያቃጥለኛል ብሎ ነው? ሰግደው ስግደታቸው ያቃጥለኛል ብሎ ነው? ለጋስ ሆነን ምጽዋታቸው ያቃጥል ምኑ ነው ይፈትነናል? ፈታኞቹ ለራሳችን ለራሳችን ነው። ለዚህ ነው ቅዱስ ጳውሎስ ኢታሀብዎ ፍኖተ ለሰይጣን፣ ለሰይጣን በር ከፍታችሁ አትስጡት ይላል ኤፌሶን ምዕራፍ 4 ቁጥር 24 ላይ። በር ከፍታችሁ ተጠያቂ ራሳችን ነንና የአካል ክፍሎቻችን የሚያዝዙንን ነገር ሁሉ ከቤተ ክርስቲያን ትእዛዛት ጋር አነጻጽረን አመዛዝነን መታዘዝ ይገባል እንጂ አካላችን ላዘዘን ሁሉ መታዘዝ አይገባም። ጠላት ግን እወቅበት። ሌላው እንግዲህ ጠላት የተባለ ምንድን ነው? ዲያብሎስን እወቁበት ነው። ዲያብሎስ ጠላት ነው፣ እሱን እወቁበት። ለምሳሌ ሰው ትንሽ ጸልይና ፈተና ይርቅለታል፣ ችግር ይስተካከልለታል። እዚያ በኋላ ትራሱን ኮራ አድርጎ ይተጋል። የፍልሰታ ሰሞን ይተጋል። የፍልሰታ ግድፍት ደግሞ አንደኛውን ሰማይ ወፍ በረረች ነው፣ ሰኔ በረረች ይላል ገበሬ። ሰኔ በረረች ነው እንዳታመልጠን እንዝራባት ነው። ከዚያ በኋላ ሰኔ ግድፍት ነሐሴ ግድፍት እንዳታመልጠን እንብላ ሌት ተቀን። አብይ ጾምን ይጸልያል። በባለ 50ው ደግሞ ባለ 50 በረረች ሰኔ ጾም ሳትበላ እንብላባት ተብሎ ሌት ተቀን መብላት። መራዊ መጣ፣ ጾመ ነቢያት አለፈ፣ መራዊ መረረች እንብላባት ሌት ተቀን ከተባለ ምን ይሆናል? ይህ እንግዲህ ሰይጣን በጾም ጊዜ ተግ ያለውን እኛ በዛልንበት ጊዜ ደግሞ አምጥቶ ይጭንናል። ሰይጣን ዝም ሲል ስልት እየቀየረብህ ነው እንጂ ትቶ እንዳይመስልህ ነው። ጠላት ግን ሰይጣንን እወቅበት፣ መልአክ መስሎ ይመጣል። መልአክ መስሎ አንድ ጊዜ ገዳም ሄደና አተ አለው አንዱ ጀማሪ እንደው የኔ ቢጤ ግንፍል ግንፍል የሚለው አለ አይደለ? ዝም ብሎ እንደ ታውቃላችሁ፣ የድስት ሽሮና የብረት ድስት ሽሮ ይለያያሉ። የብረት ድስት ሽሮ በገለባም እንደው ጣድ ስናደርጋት ትፈላለች። ደግሞ ወዲያው ስናወጣት መብረድ፣ የባህር ዛፍ ቅጠል ስንጨምርላት ምን ቱክ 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 ትላለች። ደግሞ ሲጠፋ ዝም። የድስት ሽሮ ግን ወጥቶ ሁሉ ይፈላል። አሁን በዚህ በአብዛኞቻችን የብረት ድስት ሽሮ ነው። ስብከት ስንሰማ ቱክ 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 እንላለን። በቃ ወደ ውሳኔ እንወስናለን እንላለን። ከወጣን በኋላ መብረድ ወዲያው እዚሁ ላይ ነው እንጂ የምንበርደው እዚሁ ቀዝቅዘን ውሃ ሆነን ቁጭ እንላለን። ከወጡ በኋላ ሁሉ መፍላት፣ መናደድ፣ በእግዚአብሔር ፍቅር መቃጠል፣ ውስጥን ማሞቅ ይገባል። እና እንደው በስሜት ነው ሰው አንድ ስብከት ሲሰማ ስሜታዊ ሆነ መነኩሴ ነው የሚሆነው። ችግር እኮ ነው እንደው መነኩሴ ነው እንደው እኔ ራሴ እንኳን በአቅሜ እንደው እዛች ባለሁባት ቦታ ይመጡና አባታችን ምክር ይምከሩ። ይሄ በቃ ዩኒቨርሲቲ ተማሪው ምንድን ነው ልመነኩስ ነበር። ምን አተህ ነው የምትመነኩስ? ምን አተህ ነው? ሰምና ወርቅ ስላለው ነው ማለት ነው ሰው ልመንኩስ የሚልበት ማለት ነው። እና ተቸግሯል ሰው ስሜት ነው እየገዛው ያለ፣ እያስተዋል አይደለም። እወቅበት። እንደው ስሜት ያመጣው ሁሉ ልመነኩስ ነው። ደርሶ ደግሞ አንድ ምርጥ ዘማሪ ሲዘምር ዘማሪ ነው መሆን፣ ድንግል ነው መሆን፣ ደግሞ ሰባኪ ነው መሆን። ደግሞ በእሱ አንድ ስድስት መኪናዎች ተደርድረው ሰርግ ሲሄዱ መቼ ባገባው ልጅ መቼ ነው ምንድን ነው ይሄ ሰው በቃ ቅጡ ጠፍቶታል። ማስተዋል አለበት ሰይጣን እንዳይቀደድ። እና አንዱ እንደው በስሜት ግንፍል ግንፍል። በነገራችን ላይ ምንኩስና ዓለም ተንቆ የሚከድበት ነው እንጂ ዓለም ስትንቀን የምንሄድበት አለ። ዓለምን ንቀን ነው የምንሄደው እንጂ ስትንቀን መድረሻ ስናጣ፣ ባል እምቢ ሲል፣ ሚስት እምቢ ስትል፣ ትዳር አልሳካ ሲል፣ ደሞዝ ሲታጣ አይመንኮስም ነውር ነው። ሲገኝ ደግሞ ልተወው ማለት ይመጣልና ኋላ ሄደና ሲያበቃ ግንፍል ብሎ በስሜት ገዳም ሄዷል። ሰይጣን ሄደና አንተ ምን ልታደርግ መጥተህ ነው? ሰይጣን እኮ ነው። በጠላት ምን በልበት ነው ያልኳቸው? እርሳቸው ምንድን ነው ያልኳቸው? እወቅበት ሄደና ምን ልታደርግ መጥተህ ነው ሲለው ምን ዓለምን ንቄ እዚህ መጥቼ ለጽድቅ ክርስቶስን ባገኝ ያሁኑ ይባሳየ ስንት ትዕቢተኛ ሰምቻለሁ። እንደዚህ ያለ ሰው ደግሞ የለም። በከተማው ያለው ሰው እግዚአብሔርን አያገኝም፣ አንተ ብቻ ነው የምታገኘው። በትዕቢቱ ስቆበት ይላል ሰይጣን ራሱ። አሁን አባ መቃርስ ተገለጠላቸው እንዲህ ብሎ ሲያስ አንተ አንድ ሰው እያልመጣም አሉት። መጥቷል። እንዴት አለ? ምን ልታደርግ ነው የመጣህ አለኝ። ምን አልከው አንተ? እግዚአብሔርን ፈልጌ። ጅል፣ በከተማው ያለው አንተ አያገኝም፣ ገዳም ያለ ብቻ ነው የሚያገኝ። አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄያለሁ በለው አለ። ዙሮ መጥቶ አንተ ምን ልታደርግ መጥተህ ነው? አመሌ የሰው ጋር አላኖረኝ ብሎ እዚህ ጋር መጥቼ ወድቄያለሁ። አይ ያ ክፉ መቃርስ ነው የነገረህ ብሎ እንደ ጢስ ተኖ ጠፋ ይላል። እወቅበት። እየሸነገለ ይመጣል። በራእይ እየተመሰለ ይመጣል። በህልም እየተመሰለ ይመጣል። እንዲሁ በቃ 3 ቀን ግሸን ከሄደ ሰው ህልም አይቼ ነበር፣ እንዲሁ እስኪ ይፍቱልኝ፣ በበቅሎ ተሰቅዬ ሰው ልል እያለልኝ ይላል። ሰው ሰይጣን እየቀለደብን ነው። ማምላክ ማወቅ ማስተዋል ይገባል። አንድ አባት የአቅምሽን አልሚ እንዳሉ እሟይ ናቸውና ምን ይላሉ? አባታችን ህልም ይፍቱልኝ። ምንድን ነው? አይ እኔ ታቦት ተሸክሜ እሟይ ናቸው እኮ እሶ እያጠኑ አይቼ በየአቅምሽን እልኝ ባይሆን እኔ ታቦት ተሸክሜ አንቺ ብታጥኝ ይሻላል። እንዲሁ በየት አልፎ ነው አሁን አንቺ ታቦት የምትሸከመው? የአቅምሽን እልኝ አሏት ይባላል። ሰው አቅሙን ማወቅ አለበት። 3-4 ቀን ዳዊት ከደገመ የቤተ ክርስቲያን ዋና ስራ አስኪያጅ ሆኖ ቁጭ ይላል። ኩራቱ በቃ ብሎ ሰይጣን እያፌዘብን ሁሉ ማለት ነው። ጽድቃችን እያስቆጠረ በሰው እንድንስቅ ደርሰን ደግሞ ዋና ሊቅ ሆነን ደግሞ 1 3 4 5 6 ቀን ጉባኤ ከተማር ደርሰን ወዲያው መርጌታ እንሆንና የሆነ ሰው ሲሰግድ ከተሳሳተ እንደዚህ አይሰገድም ምን አይነት እንላለን። እያፌዘብን ነው በእውነት ማበረታታት ሲገባና ለሰይጣን እወቁበት። እንቅልፍን በማምጣት ሆድን ደግሞ ምን ያደርጋል? ማታ በወሬ በእጅግ የቀለጠ ወሬ ደግሞ ያመጣል። ስናወራ እስከ 6 ሰዓት በቃ አዎ በቃ እያለ ስናወራ 9 ሰዓት በኋላ ቅልጥ ያለ እንቅልፍ ያመጣል። እንዴት እንደሚቀልድ ከዚያ በኋላ ያለችውን ሰዓት ለጸሎት መትጋት እንዳለብን ወደ ኪዳን መቃረብ እንዳለብን ያውቃል። ጠላትህን እወቅ። ደግሞ ባለትዳር ከሆኑ ደግሞ ማለዳ ቆይ እንተኛ ጥቂት ያሰኛቸዋል። ባልና ሚስት ያሰኝና የእግዚአብሔርን ሰዓት በጨዋታ ያስቀማል። የእነሱን ሰዓት እየተነዛነዙ ቀን እንዲውሉ ያደርጋቸዋል። ጠላት ግን እወቅበት፣ ተንቀሳቅሶ ቤተክርስቲያን መሄድ ይገባል። እንዲህ መግባት በብርድ እያመካኘ፣ ብርድ እኮ ጠላት ሆኖብናል። ብርድ ልብሳችን ከብዙ ጦር ሰራዊት የበለጠ ጠላት ነው። ያንን እየለበስ እንዲሁ ማለዳ እንቅልፍ ይመጣል። አሁን ደግሞ አንዳንዱ ሰው ዘፈነት ራሱ ይከፍታል። እየተባባሰ ቅልጥ ብሎ ቀንም ጭምር ተበድሮ ይተኛል። የሌሊቱ አንሶ ተቀኑ 3 ሰዓት 4 ሰዓት ተበድሮ ተገልብጦ ይተኛል። እንዲህ እንዳይሆን በእንቅልፍም ማወቅ በሆድም ማወቅ በጠላት እንዴት እንደሚሸነግለን ማወቅ ይገባናል ማለት ነው። ሌላው ደግሞ ሰይጣን እንደሚያፌዝብን በትዳር ስትኖሩ የበትዳር ምንድን ነው አጋሮቻችሁ ብለው አይጥም ዓለሙ የፈለሰፈው ቋንቋ ስለሆነ ማለት ነው። አንድ ሁለት ባልና ሚስት መንገድ ሲሄዱ ይባላል። በዚያ በሳይንሱ በተረቱ መጽሐፍ ሁለት ባልና ሚስት ከተባለ አራት ነው። አንድ ባልና ሚስት ነው የሚባለው። ስንት ናቸው? አንድ ባልና ሚስት ናቸው። አራት ይሆናል። ሁለት ባልና ሚስት አይባል፣ አንድ ነው። መጻሕፍት ያስተማሩን አንድ ነው። ስትኖሩ ሰይጣን ምንድን ነው የሚያደርገው? የሰውን ክፉ ክፉ ነገሩ እንዲያሳያቸው ነው። ክፉ ክፉ ነገሩ ለምሳሌ ባለትዳራችሁ ሚስታችሁ ወይም ደግሞ ሴቶቹ ባሎቻችሁ ደግ ሲሰሩ አያሳያችሁ። የሆነ ሴት ጋር ቁጭ ብሎ ሲያወራ ሊያሳያችሁ ይችላል። ያ የምትቀየሙባትን ነገር እንድታገኙ ማለት ነው። ለምሳሌ አንድ መነኩሴ ሊጸልይ ይችላል። አንድ የንስሐ አባታችሁ ሊጸልዩ ይችላል። እሱ ግን የሚያሳያችሁ ሲጸልዩ ሳይሆን ቢራ ሲጠጡ ያሳያችሁ። የንስሐ አባታችሁ ቢራ እየጠጡ ብላችሁ እንድትጠፉ ማለት ነው። ማወቅ መጠንቀቅ ይገባል። ተንኮል ተንኮል እያሳየ እንዳያጠፋ ፈቃድ። ሌላው ቀርቶ አሁን ሰይጣን መዓት የሚባል አለ። የቁጣ ሰይጣን። አሁን የቁጣ ሰይጣን ምንድን ነው የሚያደርገው መሰላችሁ? የቁጣ ሰይጣን ምን ያደርጋል? ሰውን እማስቆጣበት ነገር ባገኝ ብሎ ይላል። ወሬ ካለበት እንደዚህ ሲነገር ጋር ተጫውቼ ልምጣ ያሰኘዋል። ለምን ብዙ ሲያወሩ የሚቆጣጡበት ነገር አላጣም ብሎ ይላል። ስለዚህ በንግግሮቻችሁ መካከል ባካሄዳችሁ መካከል ሰይጣን ይኖርበታል። ስትከፉ፣ ስትቀየሙ፣ ማንኛው ነገር ክፉ ነገር ሲሰራችሁ እወቁበት። ሰይጣን በሰይጣን እወቅበት፣ አሳልፎ እንዳይሰጥህ። ሃይማኖት ክርስቶስን ቀለበትህን እንኳን እንዳታጣ። ቀለበት ክርስቶስ ነው ይልና አንድ ሊቅ ሲተረጉሞ ምን ይላል? ቀለበት እጣትን ከባ እንደምትይዛት ክርስቶስ ነፍስንም ስጋንም የሚጠብቅ አምላክ ነው። እሱን እንዳታጣ። ቀለበት ጌጥ ነው፣ ለዓለም ጌጡ ክርስቶስ ነው። ሃይማኖትህን እንዳታጣ ጠላትህን እወቅበት እና በራእይም ተመስሎ ሲመጣ በሕልምም ተመስሎ ሲመጣ እንደው እንዳትሸወዱ ማስተዋል ይገባል። አሁን ሰው በዚያ በገጠሩ የሚባል አልመሰላችሁ? ውሃ ሲወስደኝ አድርጌ ካለ አንድ ትልቅ ከተማ ሊገባ ነው የሚባለው። ይሄ ሰይጣን የሚቀልድብን ቀልድ ነው። በነገራችን ላይ ሰው የሚያየውን የሚሰማውን ነገር በህልም ያያል አይደል? ታውቃላችሁ። የሚያየውን ለምሳሌ እናንተ የከተማ ሰዎች ናችሁ። የከተማ ሰው ልጅ ሲያሳድግ ልጆቹን ግቢ እንዳትወጡ እንደዚህ ይላል። አሁን የእናንተ ልጆች ጤፍ ሲታጨድ በህልማቸው ያያሉ ያያሉ? አይ ማለት የገጠር ልጅ ኢንተርኔት በህልሙ ያያል ያያል እንጂ ፈረንጅ ሊያይ ይችላል በህልሙ ከየትም አያይም። የምናያቸው ነገሮች እየገቡ ይቀልዱብናል። በቅተን እየመሰለን ሁሉ እንዳያሾፍብን ሰይጣን አርሴማ ነኝ፣ ገብርኤል ነኝ፣ ሚካኤል ነኝ እያለ እንዳይቀልድብን። ሚካኤል ነህ አንተ? አዎ። ለሚካኤል የሚገቡ በሶሪ ያሉልህ ወደ እሱ ነው የሚባለው፣ ወደዚህ ያሉልህ እኔማ መጫወቻ ነኝ ነው የሚባለው። ይህንን ማስተዋል ይገባል። እና በጥቅሉ ዓለሙን፣ ጭፈራውን፣ ዘፈኑን፣ ሹመቱን ሁሉ ልናውቅበት ይገባል። ሹመታችሁን ራሱ እግዚአብሔርን የምትወጉበት እንዳይሆን ሹመት ያላችሁ እወቁበት። ሹመት ጠላትም ወዳጅም፣ ደግ ብትፈርዱበት ትጸድቁበታላችሁ። ኃጢአት አይደለም። ትምህርትም ስልጣንም ሹመት አይደለም። ንግድም ስልጣን አይደለም።
50 ብር የገዙትን ገንዘብ ጨርሻለሁ። 50 ብር የገዛውን ገንዘብ የገዛውን ዕቃ ነጋዴ 50 ብር ነው የገዛው። 40 ብር ሽጥልኝ ሲል 10 ትርፉ 10 ብር ብቻ ነው። ከዚያ ምን ይላል? ኧረ መድኃኒዓለምን 65 ብር ነው የገዛሁት፣ እኔ ራሴ ከቦታው ያመጣሁት 65 ብር ነው። እወቁበት፣ ሰይጣን እየወጋችሁ ነው። እንዲህ እያደረጉ ንግዱ መነገዱ ኃጢአት ባልሆነ እንዲህ በስፍር መስረቅ እንዲያው ብዙ ነገር አለው። በበርበሬ ፈረፈር መጨመር፣ ይህ ሁሉ እወቁበት፣ ሰይጣን እንዳትጠቀሙ እያደረጋችሁ ነው። እና ገንዘብ እንኳን ስትሰጡ ራሱ ስትመጸውቱ ማወቅ፣ ምጽዋቱ ራሱ ደግሞ መልሶ ጠላት እንደሆነባቸው። ገንዘብ የሚሰጡ ሰዎች ከሶስት ወገን ናቸው ይላል ዮሐንስ አፈወርቅ። በቁጣ የሚሰጡ ሰዎች አሉ፣ ለዝና ብለው የሚሰጡ ሰዎች አሉ፣ ለጽድቅ ብለው የሚሰጡ ሰዎች አሉ። በቀደም አሉ አንድ መምህር ሲነግሩኝ ነበር። እዚህ ያሉት የእናንተ መምህር ናቸው። መምህር ቴዎድሮስ አንድ ነገር ነግረውኝ ልንገራችሁ በቃ ይችና ጨረስኩ። አንዱ ነው አሉ ሲነገርለት ሲነገርለት እገሌ 100 ብር ሰጥተዋል እልል በሉላቸው ሲባል እልል የእሱ 10 ብር ናት እልል አልባልለት አለ እና አልባልለት ስል እኔ ወጥቶ ነው አሉ ስሜን ለማንም መንገር አልፈልግም፣ 10 ብር ሰጥቻለሁ፣ ስሜን ለማንም መንገር አልፈልግም አለ ይባላል። ዝና ምን ያህል ክፉ እንደሆነ ታስተውላላችሁ አይደል? ምን ያህል ክፉ እንደሆነ ማለት ነው። እወቁበት። ደግሞ እዚያ ላይ እንኳን ደግሞ ሰጥተን እንኳን የሰጣነ ጽድቅ እንዳትሆን ደግሞ እልል ካልተባለ አሁን ሰው እኮ መጥቶ እንዲህ ልጄን እንዲህ አድርጎ ፈውሶልኝ እግሬ አብጦ ነበረ፣ ሆዴ አብጦ ነበረ የሚለው አብዛኛው እልል እንዲባልለት ነው። እልል እንዲባልለት ተነግሮ እስከሚጨርስ ጠብቆ ወረፋ ጠብቆ እኔ ደግሞ ይሁኛል እኔ እናታችን እኔ አባታችን ባለውለታ የቤተ ክርስቲያን ክንድ አማንም ለክሙ ነሱስ የለው እውነት እላችኋለሁ ዋጋቸውን አገኙ አለ ክርስቶስ። ዋጋቸው ምን ሆነ? እልል በሉላቸው ሆኖ ቀረ ማለት ነው። መንግስተ ሰማያት ሳይሆን እውነት እላችኋለሁ ዋጋቸውን አገኙ በምድር እልል በሉላቸው እና እወቁበት። በየትኛውም ቦታ በትዳርም ስትኖሩ ሰይጣን እንዳይመነዝራችሁ፣ በየትኛውም ቦታ ስንኖር ሰይጣንን እንድናውቅበት ጠላታችን እንድናውቅበት ይገባናል። እንድናውቅ እግዚአብሔር ይርዳን። ኩን ጠቢበ ለእዱከ። እግዚአብሔር ይስጥልኝ።
በመንገድ ሳለህ ጠላትህን በሆንበት